ሰላም ውድ የ recipe channel ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት እዚህ ጋር የምታዩትን በጣም የምትወዱት የገንፎ አዘገጃጀት ይሆናል። ቡላ ለማታገኙ ደግሞ ቡላን የሚተካ ሌላ ነገር አግኝቻለሁ። ብዙ ጊዜ ትጠይቁኛላችሁ ቡላ ከየት እናምጣ እያላችሁ፣ እስኪ እሱን ትሞክሩታላችሁ። እስከ መጨረሻው ድረስ አብራችሁ እንድትቆዩ እጋብዛለሁ። እንደምታዩት እዚህ ጋር የምታዩት arrowroot የሚል powder ነው። ያው እንደ ቡላ ነገር ነው እና like ስኳር ድንች የሚመስል ነገር ነው እንግዲህ ያየሁት ያው check ሳረግ ዩቲዩብ ላይ ያለ እና ከሱ የሚወጣ ነው ማለት ነው። ይሄ arrowroot የሚለው ያው ልክ እንደ ቡላ ነው ግን እና ብዙ የጤና ጥቅምም አለው ይላሉ። አሁን እዚህ ጋር የምጠቀመው በጥብጬ ነው የምሰራው ከገንፎ እህል ጋር አንድ ላይ በማድረግ አንድ ኩባያ ውሃና አንድ ኩባያ ወተት ነው ያደረኩት እኔ። እዚህ ጋር ደግሞ ከሀገር ቤት የመጣ የተዘጋጀ የገንፎ ዱቄት አለኝ። አንድ cup ነው የተጠቀምኩት፣ ግን የገንፎ እህሉን የተጠቀምኩት በጣም ውሃ ያነሳል እና እዚህ ጋር 2 ማንኪያ የሚሆን ከዛ ቡላን ተከልከልኳችሁ ከ arrowroot starch ከሱ እጨምራለሁ። ሁለት ተለቅ ተለቅ ያለ ማንኪያ ነው የሚያደርጉት እና ትንሽ ጨው እጨምርበታለሁ ይበቃኛል ብዬ የማስበውን ያህል። ከዛ እበጠብጠዋለሁ። አሁን ብዙ ጊዜ ቡላ ከየት እናምጣ የምትሉኝ ያላችሁ በውጭ ሀገር የምትኖሩ፣ ስለዚህ ይህን መጠቀም ትችላላችሁ። እና አበሻ ቤት ደግሞ በአቅራቢያችሁ ካለ የአበሻ grocery store እዛም ቡላን በቀላሉ ማግኘት ይቻላል። እና በደንብ አድርገን እንበጠብጠዋለን። ከበጠበጥነው በኋላ ያው ወደ ብረት ድስት ውስጥ እናደርገዋለን። ግን ውሃ እንዳልኳችሁ አይበቃኝም። አንድ ኩባያ እንደገና ጨምሬበታለሁ። ምክንያቱም የዱቄቱ የተጠቀምኩት የገንፎ የእህል ዱቄት በጣም ነው ውሃ የሚያነሳው። እንደገና ደግሞ ይሄ ቡላ ያልኳችሁን arrowroot starch ኡን እሱን ጨምሬበታለሁ። እሱ ደግሞ ያው እንዲወፍር ያደርገዋል አይደለ? ስለዚህ ያው እንደዛ 3 ኩባያ ውሃ ነው የተጠቀምኩት ማለት ነው። እናንተ እንግዲህ ውሃ የሚያነሳ ከሆነ የምትጠቀሙት ዱቄት ያው ውሃውን ቀነስ ማድረግ አለባችሁ። እኔ አንድ ኩባያ ወተት፣ 2 ኩባያ ውሃ ነው የተጠቀምኩት እና እንደምታዩት አሁን እያማሰልን እናበስለዋለን። እሳቱን ቀነስ አድርገን ይህን arrowroot starch ስትጠቀሙ እንግዲህ ያው በደንብ አንብባችሁ የጤና አንዳንድ ችግሮች ካለባችሁም ደግሞ ይህ እንደሚስማማችሁ እርግጠኛ ሆናችሁ ነው መጠቀም ያለባችሁ፣ ወይም ሐኪማችሁን ማማከር። ምክንያቱም እኔ አላውቀውም ብዙ፣ ያው ግን ለጤና ብዙ ጥቅም አለው ምናምን የሚል አንብቤ ያለው ኦንላይን ላይ። እንደገና ደግሞ ለአንዳንድ ሰዎች ላይስማማ ይችላል። ስለዚህ ይህንን እርግጠኛ ሆኖ ከመጠቀማችሁ በፊት እንደምታዩት እየበሰለ ሲሄድ ይህን ይመስላል። እኔ የምሰራው ድርቅ ያለ ገንፎ አይደለም። ልክ የቡላ ገንፎ እንደምንሰራው አይነት ለዘግ ያለ ያለ አይደለ፣ ላላ ያለ ልክ እንደዛ ነው የምሰራው። ድርቅ ያለ ገንፎ አይደለም የምሰራው። ግን እናንተ እንደ ፍላጎታችሁ ማዘጋጀት ትችላላችሁ። እና ከአሁን በኋላ ያው ቡላ ከየት እናግኝ የምትሉ ሰዎች አትቸገሩም ማለት ነው። ይህንን መግዛት ትችላላችሁ። እኔ ያው organic ኡን ነው ገዝቼ የተጠቀምኩት። እናንተ እንደ ፍላጎታችሁ ማድረግ ትችላላችሁ። ውሃ በጣም በትንሹ ጠብ እያደረኩ አበስለዋለሁ። ውሃ ጠብ አድርጌ ፈላ ውሃ ያው ከድኜ አበስለዋለሁ። እሱን ወደ 3 ጊዜ አድርጌያለሁ እንደዛ። እና ደግሞ ስለ arrowroot starch ለማወቅ ከፈለጋችሁ search አድርጋችሁ በጣም ብዙ ነገር ማወቅ ትችላላችሁ። ዩቲዩብ ላይ እንዳየሁት ከሆነ እነሱ እንደ ገንፎም ይጠቀሙበታል። እንደገና ልክ እኛ አጥሚት የምንሰራው የለም በቀጭኑ ይሰሩትና ስኳር፣ ማር ወይም ትንሽ የጨው አንድ ላይ በማድረግ ይሄ cinnamon ምናምን በማድረግ ሲጠጡ አይቻለሁ ማለት ያው ዩቲዩብ ላይ። እና የተለያየ ነገር ብስኩት፣ ኬክ Cookies በጣም ብዙ ነገር ነው የሚሰሩበት። ያው ግሉትንን ነፃ ነው። እሱንም ከማየት ይሆናል አላውቅም፣ ግን በጣም ብዙ ነገር ነው የሚሰሩበት። ስለዚህ ያው በስሎ ወጥቷል። ሳህኔን ቅቤ ቀብቼዋለሁ ከታች። ከዛ እንደምታዩት ገንፏችን በእንደዚህ አይነት መልኩ ደርሷል። ያው በጣም ምርጥ የሆነ ገንፎ ነው። ድርቅ ያለ ገንፎ አይደለም። እኛ ጋር ደግሞ አሁን በጣም ቅዝቃዜ አለ። እኛ ጋር ያው ክረምት ነው ወቅቱ እና ያው እንደዚህ ሞቅ ሞቅ የሚያደርግ ነገር ያስፈልጋል ማለት ነው። እና እኔ ዛሬ ያው ቡላ ኬት እናግኝ እያላችሁ ብዙዎቻችሁ ስለሚጠይቁኝ ይህንን ስላገኘው ለእናንተ ላሳያችሁ ብዬ ነው የመጣሁት። በርበሬ አድርጌያለሁ፣ ቅቤ አድርጌያለሁ እዚህ ላይ ያው እና ቅቤ የማትፈልጉ ካላችሁ በዘይት መጠቀም ትችላላችሁ። እንደዚህ በማድረግ አሳምረዋለሁ እና ለዚህ ቅዝቃዜ ወቅት አሪፍ ነው እላችኋለሁ። እንደዚህ ገንፎ ሰርቶ መመገብ። ብቻውን ከወተት ጋር በቡላ መልክ ሰርቼ ሞክሬው ነበረ። እውነት ለመናገር እኔ እሱን አልወደድኩትም። ያው ልንገራችሁ ብዬ ነው። ድንገት ብቻውን ከሞከራችሁት እኔ እንግዲህ አላውቅም፣ እኔ አልወደድኩትም። ያው ቡላ ስለለመድኩ ሊሆን ይችላል። ግን ከገንፎ እህል ዱቄት ጋር አዘጋጅቼ ሳቀርበው በጣም ነው የሚጥመው። በጣም ነው የወደድኩት። ብቻውን ግን ያው እነሱ ዩቲዩብ ላይ ያው እንደ ገንፎ አድርገው ቀጠን አድርገው ነው እነሱ የሚሰሩት። ያው እንደኛ ድርቅ ያደርጉ እንደዛ አድርገው ሞክረው ሲበሉ አይቻለሁ። ግን እኔ ሞከርኩት፣ እኔ ብዙም አልወደድኩትም በእንደዚህ አይነት መልኩ። እኔ የወደድኩት ያው ከገንፎ እህል ጋር ተደባልቆ የሚዘጋጀው ነው። ከገንፎ እህል ጋር ብቻ ሳይሆን አሁን ለምሳሌ ፍርኖ ዱቄት ገንፎ የምታገነፉ አላችሁ አይደለ? Like የተለያየ እህል ገንፎ ከእነሱ ጋር መደባለቅ ትችላላችሁ። እንዲወፍር ያደርግላችኋል። እና ምንድን ነው ያየሁት፣ ሶስ ሲሰሩ ወይ soup የተለያየ ነገር ሲሰሩ ይህንን arrowroot starch እንደ ማወፈሪያነትም እንደሚጠቀሙበት አይቻለሁ ዩቲዩብ ላይ። እናንተ ደግሞ ያው እየገባችሁ ስሙን ጽፋችሁ የ arrowroot starch recipe እያላችሁ ገብታችሁ ፈልጋችሁ ማየት ነው። ያው ብዙ እንድትማሩበት ማለት ነው። እና ዛሬ እኔ ይህንን ሰርቼ ለእናንተ ይዤላችሁ መጥቻለሁ። ስለተከታተላችሁን በጣም አመሰግናለሁ። Like ማድረጋችሁን እንዳትረሱ። ያው ሰርታችሁ ሞክሩት ነው የምለው። ሌላ ጊዜ በሌላ ስራ እስከምንገናኝ ድረስ ደህና ሁኑ።